ኦሮሚያ አንዱ ካሉ ዘጠኝ ዲስትሪክቱ አንዱ ጅማ ዲስትሪክት መሆኑ ይታወቃል። በስሩ 14 ማዕከላት አሉት። በዞን ደረጃ የጅማ ዞንና ከቡኖ በደሌ አንድ ዞን ደንቢ የምትባል አገልግሎት መስጫ ማዕከል ቡኖ በደሌ ስር ነው በዞን ያለው። ነገር ግን በእኛ ዲስትሪክት ስር ነው የሚተዳድረውና ሌሎች እንደ ዞን ሆነው still ወደኛ ያልመጡ አሉ። ኖኖ ቤንጃና ወደ ጦላይ ቦቶር አካባቢ ያሉት በእኛው ስር ያሉ ዞኖች ሲሆኑ አገልግሎት ግን አሁን ላይ ያገኙ ያሉት አጋጣሚ ከአጎራባች ከሆሳናና ከአምቦ ዲስትሪክት ነው። አጠቃላይ ግን በእኛ አሁን አገልግሎቱን ተደራሽ እያደረግን ያለ ነው በ14 ማዕከላት ነው።
የጅማ ከተማ ኤሌክትሪክ አገልግሎት እንግዲህ ጅማ ከጅማ ታሪክ ጋር የሚያያዝ ነው። ጅማ ማለት ረጅም ታሪክ ያለው ከተማና እንደዚሁም ኤሌክትሪክ አገልግሎቱም ረጅም ጊዜ የቆየ እና ረጅም ጊዜ አገልግሎት ያለው ኤሌክትሪክ መስመሮች ናቸው እንደ ከተማ ያሉት። ከዚህ ጋር ተያይዞ እንግዲህ እንደ ከተማው ኤሌክትሪክ አቅርቦቱ ከጊዜ ወደ ጊዜ የተሻሻሉ ያሉ ነገሮች አሉ። አሁን ያለውን ተጨባጭ ሁኔታ ስናይ ያ ምንድነው? ይሄ ከኤሌክትሪክ ዝርጋታው ጀምሮ ይሄ ነባሩ የኤሌክትሪክ መስመሮችን ለመቀየር የተሞከረበት ሁኔታ አለ። መስመሮቹን ለማሻሻል ጥረት ተደርጓል። እንደ መንግስት ሁሉም ባይሆን በተወሰኑ area ዎች ላይ ትልቅ ለውጥ ይታያል።
ተቋሙ ስራ በሰፊው ማህበረሰቡ ጋር ደርሶ ተደራሽነቱን ለማረጋገጥ ማዕከላት ላይ ያለው ስራዎች ናቸው የሚገልጹት ማለት ይቻላል። ምክንያቱም ማዕከላት ላይ አሁን ያለው ሂደት ደንበኛውን ከገቢ ስብሰባም ከኃይል መቆራረጥም እዛ ጋር የተዋቀረው ሰው ኃይል በአግባቡ ወደ ስራ ከገባ ያ የተፈለገውን የኤሌክትሪክ ተጠቃሚነትን ሊያረጋግጥ ይችላል። እና አሁን በማዕከል ደረጃ እየሰጠን ያለ ነው እኛ supportive ነው። በብዛት ከዲስትሪክት ላይ ያለን ሰው ኃይል ለማዕከሉ በእገዛ መልክ ነው participate አድርገን ስራዎች የምናካሄደው። እና ስራዎች አሁን በሰፊው የ bill የገቢ መሰብሰብ፣ ኃይል በአስቸኳይ ጥገናዎች ተመዝግበው ኃይልን ወደ ቶሎ ወደ operational መመለስ ስራዎች እየተሰሩ ያሉት በማዕከሎቹ ናቸው። ማዕከሎቹ ላይ ሰፊ ስራ ነው ያለው።
አብዛኛው ሰው ከተማ ውስጥ ሲኖር ኤሌክትሪክን በስፋት ይጠቀማል። ከትንሿ ምጣድ እስከ ትልቁ ሆቴል ያሉት ተቋማት ይህንን አገልግሎት ይጠቀሙታል። ከዚህ ጋር ተያይዞ ደግሞ ከተማው የነበረው በፊት የነበረው ሕዝብና ከጊዜ ወደ ጊዜ በተለያዩ ምክንያቶች ሰዎች ከገጠር ወደ ከተማ migrate የሚያደርጉበት ሁኔታ አለ። ያ ደግሞ ከተማው እንዲሰፋ በማድረግ የራሱን አስተዋጽኦ አድርጓል። ከዛ አንጻር service ኡ በቂ ነው ማለት ባይቻልም ግን መሻሻሎች ደግሞ እየታዩ የመጡበት ሁኔታ ነው ያለው።
በእኛ ኔትወርክ ውስጥ በሁለት መልክ ማየት እንችላለን። አንደኛ existing ኔትወርኮች አሉ። ሁለተኛ ደግሞ new extension የምንሰራቸው ኔትወርኮች አሉ። አዲስ ምንዘረጋቸውና ነባር ኔትወርኮቻችን አሉ። ሁለት በዚሁ በፋይዳ ላይ ወይ ደግሞ ጠቀሜታው ላይ ተመርኩዘን ስናስበው የተዘረጉት መስመሮች ምን ያክል ፋይዳ እየሰጡ ነው፣ ምን ያክል interruption አላቸው፣ በምን መልኩ እንቆጣጠራለን የሚለው ነገር ላይ ለይተን የምንሰራበት ነገር አለ። አዲስ መስመር አገናኝተን ማህበረሰቡን ተጠቃሚ የምናደርግበት way ኦች አሉ። ነገር ግን ቅሬታ ያለው መስመር ላይ ያለው መቆራረጥ የማህበረሰቡ ሮሮ ነው።
ዋነኛውና ቁልፍ ችግር ኤሌክትሪክ መቆራረጥ ነው። አሁን አገልግሎቱ deliver በተደረገበት ቦታም ኤሌክትሪክ መቆራረጥ አለ። በየጊዜው ያንን እንግዲህ ከተቋሙ ጋር በቅርበት አብሮ በመስራት ለማሻሻል ሙከራዎች ቢደረጉም የመቆራረጥ ችግሮች አሉ። ነባሩ መስመር ደግሞ pole ኦቹ በማርጀት፣ ዝናብ ሲመጣ፣ የተለያዩ ንፋሶች ሲገጥሙ ያን challenge አድርጎ መቋቋም ላይ ውስንነት አለበት። ከዚህ ጋር ተያይዞ የመብራት መቆራረጥ በተለያዩ ጊዜ ያጋጥሙናል። አንድ ይሄ ነው። ሁለተኛው የመቆራረጡ ምክንያት ትራንስፎርመሮች አሉ በየ site ኡ ማለት ነው። እነዚህ ትራንስፎርመሮች እነሱ መስጠት ያለባቸው service አለ። እነሱ መስጠት ካለባቸው service ደግሞ ህብረተሰቡ ከጊዜ ወደ ጊዜ area ው ላይ በመጨመር ፍላጎት ይጨምራል። ትራንስፎርመሮቹ deliver ማድረግ ካለባቸው አቅም በላይ በሚሆንበት አጋጣሚዎች ትራንስፎርመሮች የሚቃጠሉበት ሁኔታዎች አሉ። ከዚህ ጋር ተያይዞ ኤሌክትሪክ ሲቆራረጥ ያን ደግሞ ትራንስፎርመር መተካት ላይም ውስንነቶች ይታያሉ።
የመስመሩ መቆራረጥ ላይ focus የምናደርገው ደግሞ በሁለት መልክ ማየት እንችላለን። እዚህ ጋር እዚህ naturally ወይ ደግሞ technically happen የሚያደርጉት ነገር ማለት ነው። በተፈጥሮ የሚከሰቱት ነገሮች አሉ። መስመሮቻችን እንደሚታወቁ barrier ናቸው። ግላጭ የሆነ ኔትወርክ ነው የተዘርግቶ ያለው በብዛት ማለት ነው። ያ ማለት በትንሽ ንክኪ፣ በትንሽ case ኦች trip የሚያደርግ ወይም የሚወጣ መስመር ነው። እና ነገር ግን በ naturally ምልክ መሰረተ ልማቱ ምቹ ባልሆነበት ቦታ ላይ ተፈጥሮ ወይ እነዚህ እጽዋት ዛፎችን መትከልም ሆነ ካደጉበት በእነሱ ንክኪ በተደጋጋሚ የሚወጣበት area ነው። እኛ አካባቢ ደግሞ እንደምታውቁ topography ው ደናማ ነው እና በየከተማው ዙራችሁ አይታችሁት ከሆነ ብዙዎቹ የግለሰቦችም ሆነ ከከተማ ውጭ አይታችሁት ከሆነ ደናማ area ም ከመሆኑ አንጻር line ኦቹ በጣም በተቀራራቢ ሁኔታ የሚኖሩበት አለ። ማህበረሰቡም ደግሞ ከሚጠበቀው ስታንዳርድ ርቀት ሳይጠብቅ እነዚህ አይነት የሚተክልበት ሁኔታ አለ፣ የሚያሳድግበት ሁኔታ አለ። እነዚህ ጋር ተያይዞ የእነዚህ ተፈጥሯዊ ንክኪዎች እንዳልኩ interrupt ያደርጋል መስመሩ። አንዳንድ ቦታ ላይ pole ኡ ቀድሞ ተተክሎ ማህበረሰቡ እየገፋበት ይሄዳል። አንዳንድ area ላይ ደግሞ በዲዛይን እና በአንዳንድ ነገሮች pole ኡ ከሚጠበቀው ስታንዳርድ በላይ በቤቶች በኩል የሚያልፍበትም አለ። ያ በአንዳንድ ቆይታዎች ውስጥ ማህበረሰቡ በኤሌክትሪክ የተጠጋ ወደኛ ይመጣሉ። እንደዚያ complain ኦች፣ ቤቴ ላይ ሊወድቅ ነው፣ ቤቴ ላይ እንደዚያ፣ ቤቴ በዚህ በኩል አለፈ ይባላል። አንደኛ ይሄን ጉዳይ ስንፈታ በሁለት መልክ ነው። አንደኛ የ relocation እናስከፍላለን። መስመሩ ቀድሞ የተዘረጋበት ይዞታ ላይ ማህበረሰቡ እየተጠጋ የሚሄድ ከሆነ እኛ በዚህ ባለው status መሰረት፣ በመመሪያችን መሰረት ክፍያን አስከፍለን relocation ነው የምንሰራው። ይሄን ግን ስናደርግ አሁን በቅርብ ጊዜ ወዲህ እያደረግን ያለ ነው ምንድን ነው፣ ቀድሞውን ያለውን ይዞታ የሚያውቀው ከተማ ማዘጋጃዎች ጋር አንዳንድ ቦታ ላይ deal እናደርጋለን። እንወያይና ይሄ ነገር ከዛ ተነስቶ ሌላ ቦታ ስናስቀምጥ ደግሞ አሁንም በዛ area ላይ የመጀመሪያው happen ያደረገ ነገር አሁን relocation እንዳይመጣ የኤሌክትሪክ መስመር ባለበት area ላይ ስታንዳርዱን ጠብቆ ማህበረሰቡን ቤቱን ሲሰራ ይሁን፣ አንዳንድ ነገሮችም አጥሮችም ሲሰራ ይሁን ከዛም መራቅ እንዳለበት በተለያየ አሁን ፎረም በምናደርገው መልክ ላይ እናስረዳለን ለማህበረሰቡ ማለት ነው።
የገጠር ቀበሌዎች ወደ ከተማ የተጨመሩበት ሁኔታ አለ። እነዚህ የገጠር ቀበሌዎች ደግሞ ወደ ከተማ በተጨመሩ ማግስት service ከኛ ይፈልጋሉ። ከዚህ ጋር ተያይዞ እኛ እንደ ከተማ አስተዳደር ለምሳሌ ቆፌ የሚባል ቀበሌ አለ፣ ቦሬ የሚባል ቀበሌዎች አሉ። እነዚህ ቀበሌዎች ላይ እንደ ከተማ አስተዳደር ፕሮጀክት ይዘን light access ኡ እንዲገባ እና environment ኡ ማብራት እንዲያገኝ የማድረግ ስራ በፕሮጀክት እየሰራን ያለንበት ሁኔታ ነው ያለው። ይሄም ለኮንትራክተር outsource በማድረግ ኮንትራት ሰጥተን በኮንትራት እነዚህ area ዎች የ pole ችግሮች እንዲገቡና በተለያየ angle ኮንትራክተር እንዲያስገባ አድርገን እየሰራን ያለንበት ሁኔታ አለ።
Technically ምልክ power interruption የሚፈጠረው አንዱ overloading ነው። ያሉንን የኃይል ማከፋፈያ ትራንስፎርመሮቻችን ከሚፈለገው በላይ ጭነት ካላቸው፣ ከሚፈለገው በላይ ጭነት ሲኖር ደግሞ እዚህ ጋር technically ማየት ያለብን ያ ጭነት በ coverage ኡ ነው ወይስ በርቀቱ ነው የሚለው ነገር አለ። ምንድነው አሁን ከ10 ዓመት በላይ፣ ከ10 ምናምን ዓመቶች በላይ የተቀመጠ ትራንስፎርመር፣ ያ ትራንስፎርመር ነው እየተሳበ እየተሳበ ከሚጠበቀው ከስታንዳርድ ውጪ ከፍተኛ ርቀት እየሄደው አገልግሎት እየሰጠ ያለው ማለት ነው። ያ አሁን በኃይል peak load ወይ ደግሞ ኃይል በጨመረበት ሰዓት Trip ያደርጋል፣ load ኦቹ ይረብሻሉ። እነዚህ ተያያዥ ነገሮች ናቸው ማህበረሰቡን አሁን በሰዓቱ እያስቸገሩ። እነዚህ ሁሉ ነገር መፍትሄ የሚሰጣቸው አንደኛ እንዳልኩ ተፈጥሮን በሚፈለገው ስታንዳርድ ከመስመሮቻችን ማራቅና እኛም በዛው ልክ ጥናት አድርገን እየሰራንበት ያለው ሂደት ነው ያለው። እነዚህ በከተማ ውስጥ schedule አውጥተን ከ substation አስጠፍተን የምናጸዳበት ጊዜ አለ። ሙሉ በሙሉ ያን እንኳን ስናጸዳ 50% የሚባል እፎይታ አለ። መስመሩ ላይ መቆራረጥ ነገር ያረጋጋል። ሁለተኛ እንዳልኩ technically ደግሞ እነዚህ ከአቅም በላይ የጫኑት በተቋሙ በኩል መልሶ ግንባታ ተብሎ upgrading እናደርጋቸዋለን ትራንስፎርመር ላይ ማለት ነው። እነዚህ አካባቢ በተደጋጋሚ interrupt የሚያደርግ load ሲመጣ የሚያቋርጥባቸው አጥንተን በከተማው ላይ እናንተ ቅሬታ የወሰዳችሁበት area ውን coverage ን ብወስድ ወደ ስምንት ስድስት ትራንስፎርመር አካባቢ balanced የማድረግ ስራ ሰርተናል።
ህብረተሰቡ እንደዚህ አይነት ፍላጎት ያለባቸው area ዎች ላይ ህብረተሰቡን በማወያየት፣ ህብረተሰቡ አስተዋጽኦ እንዲያደርግ በማድረግ፣ ለምሳሌ 40% የህዝብ ተሳትፎ እንዲኖር ግምቱ ይወጣል። ግምቱ ከወጣ በኋላ 40% ህዝብ እንዲሳተፍ እናደርጋለን። 60% ኡ ከ municipality share ኡን እንችላለን። ከዚህ pay እናደርጋለን። ትራንስፎርመር already አቅርቦቱ በመብራት ኃይል በኩል ስለሆነ pay እናደርጋለን። ግን እዛ ላይ ያለው ችግርና እኛም እያጋጠመን ያለ ፈተና ምንድን ነው? ክፍያዎች ተፈጽመው ለረጅም ጊዜ ይቆያሉ። የትራንስፎርመር አቅርቦት ለረጅም ጊዜ ይቆያሉ። ያም ምንድን ነው? እዚህ ያሉት ከኛ ጋር የሚሰሩት የመብራት አገልግሎት ዘርፉ ይሄን ችግር በየጊዜው ለነሱ ስናነሳ ውስንነቶች እንዳለና አሁን በየጊዜው ትራንስፎርመር የመቃጠል ችግሮች ያጋጥሟቸዋል። ስለዚህ ተጠባባቂ reserve የሚያደርጉበት ሁኔታ አለ። በቂ አቅርቦት ስለሌለ ከዚህ ጋር ተያይዞ ከፍተኛ ችግርና ከፍተኛ ውስንነት ያለበት፣ ከእኛንም ከህዝብ ጋር እያቃረነን ያለ ችግር ነው። Especially ከትራንስፎርመር እና ከ pole ጋር ተያይዞ ያለው ችግር።
SCADA ው ከመጣ ወዲህ በ interruption ዙሪያና በ substation እና net station ኑ አካባቢ ያለው controlling system ኣችን በጣም የተለየ ተሻሽሏል። ጥሩ ሂደትም አለ። እንዳልኩ ቅድም የስምንቱ ከተሞች SCADA ውንና ውስን ያያቸው pole ኦች ናቸው። ቅድም እንዳልኩ coverage ኡን ሙሉ የጅማን coverage አንጻር ስናይ ትንሽ ቢሆንም ይህ feeder ኦች incoming feeder ኦቹን ተጠቅመን ግን ከነባሩ ከኛ ጋር አገናኝተን እየተጠቀምን ያለው ወይ ስራዎች በጣም አሪፍ ናቸው።
ከተማው ሰፊ ነው። በጣም ውስን የሆኑ ቦታዎች ላይ ሪፎርም ተደርጓል። ሪፎርም ተደርጎ ግን ሙሉ ለሙሉ ይሄ concrete pole ተተክሎ አላለቀም። ከዚህ ጋር ተያይዞ የመብራት መቆራረጡ ከፍተኛ ችግር በተለያዩ ይሄ manufacturing ዘርፍ ላይ ያሉትን productive ከማድረግ አንጻር እንትን እያደረገ ያለበት ሁኔታ ነው ያለ። ስለዚህ እነዚህ ችግሮች ተቋሙ ውስጥም ታይቶ ተገምግሞ መፍትሄ የሚፈልጉና በቀጣይ እኛም መፍትሄ ሊገኝባቸው ይገባል ብለን የምናምናቸው ነው።
በእኛ በኩል እንደዚህ አይነት ስራ ውስጥ ስንሰራ output ነው የምንጠብቀው፣ የሚጎል ነገር የለም። ምክንያቱም አንድ ከማህበረሰቡ ተጠቃሚነት ስታይ የብዙ ጊዜያት ቅሬታ ናቸው። ማብራት እኛ አንዱ ቤት ይበራል፣ አንዱ ቤት ሻማ ነው የሚሉት ቅሬታዎች ረጅም ጊዜ የቆዩ ናቸው እና እኛ በእኛ በኩል ተጠቃሚ ነን። እንደዚህ አይነት ጥያቄዎችን ስንመልስ ከተጠቃሚ፣ ሁለተኛ ደግሞ እኛም ትክክለኛ የሆነ አገልግሎት ሰጥተን ትክክል የሆነ አገልግሎት የዛም የሚመጥን ዋጋ አስከፍለን የተቋሙን አሰራርም በትክክል ለማስኬድም ለእኛ ተጠቃሚነት ነው የሚገልጸው። በማህበረሰቡ በኩል ግን ጠቀሜታው የጎላ ነው።